ሰላም ሰላም ውድ የቻናላችን ተከታታዮች እንዴት ናችሁ? እንግዲህ ዛሬ ደግሞ በአዲስ ቪዲዮ በአዲስ reaction ተመልሰናል ማለት ነው። ለቻናሉ አሁንም አዲስ ገና የምታዩት ከሆነ like ማድረግ ደግሞ ሮማን አሪፍ ነው። እንግዲህ ቲክቶክ ላይ ብዙዎች የተቀባበሉት ነው። በእሬቻም ቪዲዮ እየሰሩበት ነው። በጣም ደስ ይላል። አሪፍ ሙዚቃ ነው። እንግዲህ ስለ ጃል በላይ ትንሽ እናውራና እንግዲህ ከሆነ ጊዜ በፊት ጃል በላይ የምናውቀው የሆነ ጎራ ላይ ሆኖ የሆነ ጎራ ማብሸቅ ነው። ይሄ ምንም ብዙዎቻችን የምናውቀው ነገር ነው። በላይ ዋያ የሆነ group ላይ ሆኖ የሆኑ group ኦችን ሲያበሽቅ ነበረ። አሁን ላይ ደግሞ ምንድን ነው ጭንብሉን አውልቆ ወይም ደግሞ በሌላ ወገን ሆኖ፣ በእርግጥ እኔ ከነበረበት ነገርም ማንም አስገድዶት ነው ብዬ አላስብም። በፍላጎቱ ነው። ማንኛውም ሰው የፈለገውን ነገር የነፃነት ዓለም ስለሆነ አስገድዶ የምታደርገው ነገር የለም። ነገር ግን ከሆነ ቦታ ወይ ከሆነ ሀሳብ ወደ ሆነ ሀሳብ ስትሄድ፣ የሆነ ነገር ስትደግፍ ምክንያታዊ ሆነህ ነው እንጂ ያ የምትሄድበት ነገር አሳምኖ ሊሆን ይገባል። ካልሆነ ግን እከሌን ለማብሸቅ ወይ የሆኑ ሰዎችን ወይ የሆነን ጎራ ለማብሸቅ የሆነ ቦታ መሄድ የለበትም። ጋ ማለት ጥሩ ነው። አንዳንዴ እዩኝ እዩኝ ደብቁኝ ደብቁኝ ያመጣልና እዛም መሄድህ ኦሮሚያም ሆኑ አማራዎች ሆኑ ወንድሞች ወንድሞች ናቸው። ሁሉም ጋር አንድ ነው። ዋናው ደግሞ የሚያስተሳስርህ አንተ ደግሞ በአንድ ኢትዮጵያዊነት የምታምን ሰው ነህ። በኢትዮጵያዊነት ከሚያምን ሰው ደግሞ አንድ ጎራ ላይ ሆኖ አንዱን ማብሸቅ አለበት ብዬ አላስብም። ዘፈኑ ግን ተመችቶኛል። ሙሉውን በቅርቡ እንደምንጠብቅ ተስፋ አደርጋለሁ። እሬቻም እየደረሰ ነው። ብዙዎች ይደምቁበታል ብዬ አስባለሁ። ቲክቶክ ላይም ብዙዎች የተቀባበሉት ነው። እንግዲህ ይመች። ሌሎች ፋንታሁን ይላል። እስኪ በጭፈራ መጥቷል ቲክቶክ ላይ ጋ ከጄኒፈር ጋር ከብዙዎች ጋር ብዙ ስራዎችን የሰራ እውቅ ራፐር ነው። እንደሚታወቀው ግን ሰሞኑ ወደ እስር ቤት ገብቷል ማለት ነው። ክስ ተመስርቶበት እንግዲህ ፓፕ ዲዲ ምን ገጠመው የሚለውን ነገር ትንሽ መረጃውን ወደ እናንተ አቀርባለሁ ማለት ነው። ፓፕ ዲዲ እንግዲህ በሙዚቃው ኢንዱስትሪ በጣም high level ያለ ሰው ነው። ሙዚቃውን ማነቃነቅ የቻለ፣ specially ደግሞ በራፕ ሙዚቃ ብዙ ስራዎችን የሰራ ነው። እንግዲህ ፓፕ ዲዲ ክስ የተመሰረተበት በህገወጥ የሴቶች ዝውውር ነው። እንግዲህ ሴቶችን አስገድዶ በመድፈር እንዲሁም ደግሞ ሴቶችን ለወሲብ ንግድ በማሰማራት ነው እንግዲህ ክስ የተመሰረተበት። ዋነኛው ግን ይህ ሁሉ የሱ ቤት ነው ማለት ነው። እዛ ጋ ነው እንግዲህ ዲዲ ፓሪ ብሎ ያዘጋጀው ማለት ነው። እዛ ጋ እንግዲህ የተለያዩ ወሲባዊ ነገሮች ይደረጋሉ። ግብረ ሰዶም ይፈጸማል። ሴቶች ለሴቶች እንዲሁም ወንዶች ለወንዶች የተለያዩ ድርጊቶች ይፈጸሙበታል ማለት ነው። ዲዲ ፓሪ ባዘጋጀው ፓሪ ላይ እንግዲህ በዛ ነው እንግዲህ ጀስቲን ቢበርም ተጠቂ የሆነው ማለት ነው። "I lost myself after Diddy party" የሚል ሙዚቃ ለቆ ነበር ማለት ነው። ዩቲዩብ ላይ ገብታችሁ ማየት ትችላላችሁ። እንግዲህ ዲዲ ሌሎች ክሶችም እየቀረቡበት ነው፣ እየተነጋገሩ ነው ያሉት ማለት ነው። ነገር ግን ዲዲ ይህን ሁሉ አላደረግኩም ብሎ ክሱን እያጣጣለ ነው ያለው። ቢያጣጥልም ግን የዋስ መብቱ ተከልክሎ እስካሁኗ ሰዓት በእስር ቤት ነው የሚገኘው ማለት ነው። እንግዲህ ዲዲ እነዚህን ድርጊቶችን ፈጽሟል። እሱ ግን አልፈጸምኩም እያለ ነው። ዋናው የተዘጋጀ ፓሪ ላይ የተደረጉትን ነገሮች ቪዲዮ በድብቅ ካሜራ ከተቀረጸ በኋላ ቪዲዮዎቹን እያሳየ ቪዲዮዋችሁን ፖስተዋለሁ ወይም ደግሞ social media ለቅባችኋለሁ እያለ ብዙዎችን ያስጨንቅና ያስሸብር እንደነበረም እንግዲህ ክሶች እየወጡበት ነው ማለት ነው። ዲዲ እንግዲህ ይሄን ነገር አላደረግኩም ነው የሚለው። በፖሊስ ከተፈተሸ በኋላም፣ ቤቱ በፖሊስ check ከተደረገ በኋላም ከ1000 በላይ የሚሆን baby oil ተገኝቶበታል ማለት ነው። እንግዲህ ይሄ baby oil ብዙዎቻችሁ ታውቁታላችሁ። ያሳዝነው ምክንያቱም ከብዙ ጊዜው ጀምሮ አብሮት የነበረው ጀስቲን ቢበር ነው። እንግዲህ ጀስቲን ቢበር የጥቃቱ ሰለባ ነው ተብሎ ይጠበቃል። ክስም ከዚህ ቀደም "I lost myself Diddy party" ይላል። እንግዲህ የራሴን ያጣሁት ዲዲ ፓሪ ላይ ነው የሚል ሙዚቃ ወጥቶ ነበር። እሱም እንግዲህ እየወጣበት ነው። ከአብረውም ሆነው ቪዲዮ ወጥቶባቸዋል ማለት ነው። ዲዲ በዚህ ሰዓት በእስር ቤት ነው ያለው ነው። ምን አይነት ፍርድ ይፈረድበታል ወደፊት የምናየው ይሆናል ማለት ነው። አሁንም ግን የዲዲ ደጋፊዎች እንዳሉ መዘንጋት አይገባም። ምክንያቱም ጥቁር ስለሆነ ነው። ነጮች ራፐሮች ወይ ነጮች ታዋቂዎች ከዚህ በበለጠ ብዙ አስነዋሪ ድርጊት ያደርጋሉ። ስለዚህ ይሄ ጥቁርን የማሳደድ movement ነው ብለው ደግሞ ዲዲን የሚደግፉ ሰዎች አሉ። እናንተ ከየትኛው ናችሁ? ዲዲ የመንፈሱ ዓለም ተጋሪ ነው፣ ቅጣት ይገባዋል።
ነው ወይስ ኮሮና ነው? እኔ ራሴን የምጠብቀው ከጦርነት? እቤቴ ቁጭ ብዬ የቤታቸው ቁጭ ብለው እየሞቱ እኮ ነው። እንዴት ነው የሰው ልጅ ከጦርነት ራሱን የሚጠብቀው? እንግዲህ ከአንድ ቦታ አንድ ቦታ ለመንቀሳቀስ ነው አይደለ? ቁጭ ብለናል። ይኸው እንደዚህ ተፋጠን ቁጭ ብለናል። የሰው ልጅ ከጦርነት ራሱን ጠብቆ አይችልም፣ ከበሽታ ነው። ስለዚህ ራሳችሁን ጠብቁ እያላችሁ ላያችን ላይ አሰክሶ አቀልዱብን እና ደግሞ የምትለጥፉት ቁጥር ይሰራሉ አይሰራም። ለዜጎቻችሁ ምን እያደረጋችሁ ነው? ምን እየሰራችሁ ነው? መንግስትስ በዚህ ጉዳይ ላይ ምን እያደረገ ነው? እኛ ዜጎቹ አይደለንም ወይ? ወረቀት ላላቸውም ወረቀት ለሌላቸውስ ምን እየሰራ ነው? ወረቀት ላለን እባክህን ትኬት ትቀንስልን። ከ300 ዶላር ተነስቶ 1200 ዶላር። አረ መንግስት ተው። 124 ሺህ ብር፣ 125 ሺህ ብር ከፍዬ እኔ አረ ተው መንግስት ተው። ከ300 ዶላር ተው፣ ግፍ ነው ነው ይበላችሁ ነው። ሙቱ እዛው እለቁ፣ ዜጎች አይደላችሁም ነው። እሱን ንገር። ሌላ ሀገር ደግሞ ያላችሁ ድምፅ ሁኑን። የሰውነት ነገር የሚሰማችሁ፣ ሰብአዊነት የሚሰማችሁ ሰዎች ድምፁን፣ ሌሎቻችሁ እንዴት ድምፅ እየሆናችሁ እንደሆነ እያየን ነው። ድል ለአባት ሀገር እያላችሁ ማለት ነው። እናንተ ድልድይ ራስ፣ እኛ እንዴት የእኛን ሰቀቀን መድኃኒዓለም ይስጣችሁ። እሺ፣ የእኛን እድል እናንተ መድኃኒዓለም ይስጣችሁ። ግን ደግሞ ተው፣ አድቡ። እኛ አርፈን ወደ ሀገራችን የተረፍነው እንኳን ወደ ሀገራችን እንድንገባ ስርዓታችሁን ያዙ። እሺ፣ ምድረ ክፍታፍ ሁላ ማለት ነው። እና እባካችሁ በቃ እኛ ቆንስላ ይህንን ነገር ብቻ አድርግልን። በገንዘባችንም እንዳንወጣ ተደርገን ያለ ወረቀትም እንዳይወጡ ተደርጎ ማለት አልገባንም።
እንግዲህ ቪዲዮ እንደተመለከታችሁት ነው። በጣም የሚያሳዝን ነው። ምክንያቱም በሰው ሀገር ሁነው ብዙ ነገሮች እየገጠማቸው ነው ያሉት። አሁን ደግሞ በእርግጥ መውጣትን ቢቻል ኤርፖርት ውስጥ ክፍት ነው ወይ የሚለው ራሱ ሌላ አጠያያቂ ስለሆነ በጣም ከ100,000 በላይ የሚሆኑ ኢትዮጵያውያን ነው እንግዲህ በቤሩት ሉብናን የሚኖሩት ማለት ነው። እንግዲህ መንግስትም ለእነዚህ ዜጎቻችን የሆነ መፍትሄ እንደሚያደርግ ተስፋ እናደርጋለን። ሌሎች ሰይፉ ፋንታሁን ማለት ነው። እንግዲህ ቪዲዮዎቻችን እነዚህ ይመስላሉ የሳምንቱ ቪዲዮዎች። ከወደዳችሁት ግን like የምትለዋን button መጫናችሁን አትዘንጉ። እንዲሁም ለቻናሉ ወይም ደግሞ ይህን ቪዲዮ በአጋጣሚ መጥቶላችሁ እያያችሁት ከሆነ subscribe የምትለዋን button እንድትጫኑ በአክብሮት እጠይቃለሁ።